ይኸውላችሁ እንግዲህ እዚህ ጋር ቤትንጃይኔ እየበሰለ ነው። ያው ሰዓት እንዳይወስድብን ብዬ ነው። ጎረድ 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 አድርጌ በ kettle ውሃና ጨው ነስነስ አድርጌ ጥጄዋለሁኝ። አሁን ግማሽ ነው የበሰለው። አወጣና አጠለዋለሁ፣ ከውሃው እለየዋለሁ ማለት ነው። ግማሽ ነው የበሰለው፣ ሙሉ መብሰል የለበትም። በኋላም እዛ ላይ ስለምናቁላላው በጣም የሚጣፍጥ ምግብ ነው ማሳያችሁ። እንዳትሄዱ ተከታተሉኝ እሺ። ለምን ቤትንጃኑን ስላላሳየኋችሁ ምንድን ነው ብላችሁ ወግር እንዳትሰኙ ነው ይሄንን ያሳየኋችሁ። ተከታተሉኝ እስከ መጨረሻ። በጣም ምርጥ የሆነ ምግብ ነው የምንሰራው። Hello፣ ሰላም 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 ብያለሁ። እንዴት ናችሁ? ዮዲት ነኝ። እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ብዝት ብዝት ይበልልኝ። ይኸው ሽንኩርት ጥጃለሁ። አሁን አሪፍ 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 ነገር ላሳያችሁ ነው። ግን ከታተፌ የመጣሁት አንደኛ እናንተ እንዳይሰለቻችሁ፣ ሁለተኛ ደግሞ ቪዲዮአችንን አጠር ለማድረግ ብዬ ነው። እና ሽንኩርት ጥጃለሁ። ዘይት ትንሽ ነው የምታረጉት፣ ይበዛበታል። ብዙ ካረጋችሁ በኋላ መጨረሻው ላይ ቤትንጃን ዘይት አይችልም፣ እንደ እንቁላል ነው እና ዘይት እንዳታበዙ። Black pepper አድርጌያለሁ፣ ሽንኩርት አድርጌያለሁ። ተከታተሉኝ እንዳትሄዱ። ሁሌም የምትሰሩት ምግብ ነው የምሰራላችሁ። እርድ እንጨምራለን። እርድ ያው በጣም ቆንጆ ነው የሚያደርገው ለጤናም ያው እንግዲህ የሚወራበት ነገር አንዱ ነው። እርድ በጣም አስፈላጊ ነገር ነው። በተቻለው እርድ መጠቀም አለብን። ግን እዚህ ምግብ ላይ እርድ ይገባል። ሽንኩርታችሁን ደግሞ ሳልነግራችሁ ዝም ብላችሁ እንዳልጫ እንደ ፍርፍር እንደሚሰራበት ጎረድ ጎረድ ነው የምታደርጉት። ቲማቲሙንም ጥሬ ቲማቲም ማለት fresh ቲማቲሙን ጎረድ ጎረድ ነው ያደረኩት። እሱንም ይኸው እንደዚህ ትንሽ ጠበስ ብሎልናል። እርር እስኪል ምናምን ወይ ደግሞ እንደ ዶሮ ችክችክ ብሎ እስኪጠበስ አንጠብቅም። ይሄ ደግሞ ቲማቲሜ እንዲህ ላሳያችሁ ቆይማ። ይሄ fresh ቲማቲሙና garlic ነው። ነጭ ሽንኩርት ትጨምራላችሁ። ልክ እንደዚህ እንዳልኳችሁ እንደ ፍትፍት እንደምትሰሩት ጎረድ ጎረድ ነው የምታደርጉት። ቤትንጃኔ በቅቶልኛል። እኔ ከውሃው ለይቼዋለሁ። ቤትንጃኑንም አጥልየዋለሁ። አሁን እንደዚህ ክሽን እናረጋታለን። አሁን ደግሞ ከሙን እንጨምራለን። ይሄ የቤትንጃን ፉል በሉት በቃ በጣም ነው የሚጣፍጠው። ለጾምም ይሆናል። ባለፈው አንድ ጊዜ ለጾም አሳይቻችኋለሁ፣ በጾም ሰዓት የምትበሉት እንዴት አድርጋችሁ እንደምትበሉት። አሁን ደግሞ ለፍስክ ቀን ለማንኛውም ነው የሚሆነው፣ ለማንኛውም ቀን ነው የሚሆነው። በቃ እንግዳ ቢመጣባችሁ ቶሎ ተፍ ተፍ ቤትንጃን ካላችሁ ቤታችሁ በጣም አሪፍ ምግብ ነው። እንግዲህ ቆዩ ለማየት። እንግዲህ አሁን ይሄንን የጾሙን አሳያችኋለሁ። ይሄ ደግሞ በማንኛውም ሰዓት በሚበላ ሰዓት ነው የምትሰሩት ብያችኋለሁ። እኔ ጨው የምጨምረው የ vegetable ኡ ነው። ለምንድን ነው የ vegetable ኡ የምጨምረው? በጣም ነው የሚያጣፍጠው እና እንትንም መጨመር የ chicken ም መጨመር ትችላላችሁ። እናንተ የፈለጋችሁትን normal ጨው መጨመር ትችላላችሁ። እንደዚህ አድርገን እየሰራን ነው። እንዳልኳችሁ ቤትንጃኑ ተለይቷል ብያችኋለሁ። አጭር ስራ ነው። በቃ ይኸው ትንሽ ውሃ ቢኖርም ምንም ችግር የለም፣ ግን እንዲህ መጥፈፍ አለበት። እኔ ቀምሼው ጨው ያንሰኛል፣ ጨው ጨምራለሁኝ። ያው የ vegetable ኡን ጨው ማለት ነው። እናንተም አይታችሁ ጨምሩ። በጣም አሪፍ ነው እንደምታዩት እንዳለ። እንግዲህ አንድ ቀን ደግሞ እስኪ ወጥ እሰራለሁ። እውነት እንደዚህ ግማሽ አብስዬ ቀይ ወጥ ሰርቼ አሳያችኋለሁ። በእንጀራ የሚበላ ይሄ በዳቦ ነው፣ እንደ ፉል ነው የምትበሉት። በጣም አሪፍ ነው ብታዩ።
ይሄው 10 ደቂቃ የሚሆን 15 ደቂቃ ጣጣ ጣጣ አርጋችሁ ሁሉንም ከታትፋችሁ ከገባችሁ ከ15 ደቂቃ በላይ አይወስድባችሁም። ምርጥ የሆነ ምግብ ነው። አሁን ስለምናጠፋ እሳታችንን ይህን በትልልቁ ልጆችም ከተመገቡ እንዲለዩት ለጣዕሙ ለቃናው ቆንጆ ስለሆነ፣ ነጭ ሽንኩርት ግን በዛ አርጉ፣ በጣም ነው የሚጣፍጥላችሁ። ይህንን ይመስላል። አሁን ከጎን ሁለት እንቁላል ጥጃለሁኝ። ያው እንቁላል መጣድ የሚያቀተው ስለሌለ ማለት ነው። ጥጃለሁኝ። ይብሰሉና አሳያችኋለሁ። ግን እንቁላል ማብስላችሁ እዚህ ውስጥ ማስገባት ትችላላችሁ። ግን ሲሞቅ እንቁላሉ ውስጡ በደንብ አይሞቅም፣ ገብቷችኋል? ስለዚህ ስትመገቡ ከዚህ አድርጋችሁ እንቁላላችሁን ያኔ ማድረግ ትችላላችሁ። ግን ተከተሉ መጨረሻውን። እንግዲህ ዳቧችን toaster ላይ አስገብቼዋለሁ። እናንተ አለማስገባት ትችላላችሁ። እንቁላል ልጫለሁኝ። እኔ እንግዲህ ቃሪያ ከተፍ ከተፍ አድርጌ እዚህ ላይ ጨምራለሁ። በጣም የሚያምር ምግብ ነው። ይሄንን ይመስላል እንግዲህ እንዴት እንደሚያምር አይታችሁታል። እንዴት እንደሚያምር በጣም ነው የሚያምረው። በቃ አሁን ቁርሳችን እየተቀራረበ ነው። ረጋ ባለ ደስ የሚለንን ቻናላችንን ከፍተን እንግዲህ ሊቀመስ ነው። ጠብቁ። ይኸው እንግዲህ እንቁላል የሚበሰለው toast ኤም toast አድርጌ አምጥቻለሁ። ሻይ መጥታለች። ይኸውን እንግዲህ ቃሪያ ጎረድ ጎረድ አምጥቼ ጨምሬያለሁኝ። የእንቁላላችን ደግሞ ጣልጣል እናደርጋለን። እንደፈለግነው አይነት አቆራረጥ አድርገን ዲዛይን ማድረግ እንችላለን። ደስ እያለን እንበላለን ማለት ነው። እዩት እንዴት እንደሚያምር። እንደዚህ አርጋችሁ ዲዛይን አርጋችሁ መብላት ትችላላችሁ። ደስ እያላችሁ፣ አይናችሁ ደስ እያለው በቃ።